ይዤላችሁ የቀረብኩት በደቡብ ኦሞ ውስጥ ነጭ ሳርና ቀይ አፈርን አልፈን እንዲሁም ኮንሶን አቋርጠን የምናገኛትን ልዩ የሆነችውን ብሔረሰብ የሐመር ብሔረሰብ የጋብቻ ስነ ስርዓት ነው። አንድ የሐመር ወጣት ለማግባት ሲፈልግ የብሔሩን ሕገ ደንብ ማሟላት ይኖርበታል። አንዱም ሕግ ኮርማ መዝለል መቻሉና ማዳን መቻሉ ይሆናል። ይህን ሁሉ ካሟላ በኋላ ማግባት ይችላል ማለት ነው። ከዛም ሚያገባትን ሴት ልጅ ይመርጣል። ሲመርጥ ግን በምንም አይነት ከልጅቷ ጋር ዝምድና ሊኖረው አይገባም። የመረጣትን ሴት ልጅ መውጫና መግቢያ ይከታተላል። ከዛም ለብቻዋ የምትገኝበትን ሰዓት መርጦ ከታላቅ ወንድሙ ጋር በመሆን ተከታትለው ወደ ሰዋራ ቦታ ይወስዷታል። ኩርኩፋም ያጎርሷታል። ኩርኩፋውን ካጎረሷት በኋላም ትጮኻለች። በዚህም ሰዓት ቤተሰቦቿ ይሰሙና ማን ነው ልጄን የደፈራት በማለት ልጁን ይፈልጉት ይጀምራሉ። ካገኙት ይገሉታል፣ ካጡትም ጥለው ይመጣሉ። ኩርኩፋ ያጎረሳት ልጅ ሽማግሌ ይዞ ይመጣል። ከዛም በሽማግሌዎቹ ውሳኔ መሰረት ይህን ያህል ጥሎሽ ይክፈል። ጥሎሹን ከፍሎ እስከሚጨርስም ልጅቱ በኢቫንጋዲ ጭፈራ መሳተፍ፣ ከሌሎች ወንዶች ጋር መተኛት ትችላለች በባህሉ መሰረት። ጥሎሹን ከፍሎ ሲጨርስ ልጅቱ በጸንጋች ባዕዳን በሚባሉ ሰዎች ጨዋንዛ ከተባለ ዛፍ በሚወሰድ አርጩሜ እስኪደሙ ይገረፋሉ። ከዛም ወደ ቤተሰቦቻቸው ቤት ይሄዳሉ። ቤተሰቦቻቸውም ለ3 ወራት ያህል ፊት ለፊት ባገኟቸው ቁጥር ይገርፏቸዋል፣ ባህሉ ነውና። ከ3 ወር በኋላ ፍቅር መመስረት ይጀምራሉ። ይህም ማለት ወሲብ መፈጸም ይችላል ማለት ነው። ወሲብ መፈጸም ሲጀምሩ ፊቱን ወደ ኋላ አድርጎ ይተኛል። በዚህም ሰዓት አቀርቅራ እሱን ሳታይ ትንባሆ ትሰጠዋለች። ይቀበልና ወደፊት ይመለሳል። ይህ በሐመር ባህል የወንድነት ምልክት ነው። ምንም ያህል ወንድነቱ ቢፈታተነው ያን መቆጣጠር መቻል ይኖርበታል። ከዛም በጎኗ ትተኛለች። ከዛ የወሲብ ሰዓት ይሆናል። ይጀምራሉ። የሴቷን ስሜት ወንዱ ካልጠበቀ በቀር ሴቷ ጥያቄ መፍጠር አትችልም። ከሷ በላይ ባለቤቱ እሱ ነውና። ከዛም የወር አበባ ይጠብቃሉ። ካልመጣ አርግዛለች። ስለዚህም አንድ እንስራ ሽብሮ ቡና፣ አንድ እንስራ አሸዋ ይዛ ከሽማግሌዎች ጋር ትቀርባለች። ከዛም ሽማግሌዎቹ አሸዋውን ወቅለው ይሰጧታል። ከበርም ታንጠለጥለዋለች። ቡናውን ይጠጣሉ። ሚንጊ ይረገማል። ሚንጊ ማለት የላይ ጥርስ ቀድሞ ያበቀለ ማለት ነው። ስትወልድ ለሀገር ሽማግሌ ታሳያለች። ጥርሱ ሲወጣም ታሳያለች። ጥርሱ ሲወልቅም ታሳያለች። ይህ የሐመር ብሔር ባህል ነውና። ሌላው ለየት የሚያደርገው የሐመር ብሔረሰብ ቀድሞ የላይኛውን ጥርስ ያበቀለ ሚንጊ በመባል ወደ ተዘጋጀለት የብሔሩ ገደል ውስጥ ይከተታል። በኢቫንጋዲ ጭፈራ የሚሳተፈው ልጅ አገርድና ያላገባ ሲሆን ኢቫንጋዲ ሶስት አይነት ጭፈራ አለው። የመጨረሻው ጭፈራ ቀጥታ ወደ ወሲብ የሚገፋፋ ሲሆን ኢቫንጋዲ ላይ የተሳተፉ ሁሉ ወሲብ ይፈጽማሉ ማለት ነው። ሌላው እኔ ብሞት የኔ ወንድም የኔ ሚስት ማግባት እንደሚችል ያምናሉ። የሐመር ብሔረሰብ በአጠቃላይ ዘላን ናቸው። ማለትም ዘላን ማለት ቋሚ ቦታ የሌለው ወይም በአንድ ቦታ ተወስኖ መኖር የማይችል ማለት ነው። ቦስካ ማለት ሐመር ውስጥ ያለ ትልቁ ተራራ ነው። የሐመር ብሔረሰብ የጋብቻ ስነ ስርዓት በጥቂቱ ይህን ይመስላል። ታሪካቸውን ዋቢ ላደረግኩባቸውና ለእናንተ ምስጋና ይሁን።